ይሄ የቡ የሚባል ቦታ ነው። ከአጋሮ እና ጅማ መካከል የሚገኝ። ባለፈ እንደምታስታውሱ ከሆነ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ እና የኢትዮጵያ ጠቅላይ የኦሮሚያ ፕሬዝዳንት ሽመልስ አብዲሳ ወደዚህ ቦታ መጥቶ በጣም green የሆነችውን ቦታ እያሳየ ነበርና ያንን green የሆነውን ቦታ እኔም ወደ ጅማ ያደረግኩት ጉብኝቴ ውስጥ አንዱ ይሄኛው ነው። የማር ቀፎ ነው ያለው፣ እዚህ አካባቢ የማር ቀፎ ነው ያለው። እንደምትመለከቱት ይሄ green በቃ የተፈጥሮ ማር ያለበት ወጣቶች ተደራጅተው የሚሰሩት ቦታ ነው። ይሄ በጣም የሚያምር፣ በጣም ወደ ጫካ አሳይልኝ ካሜራማን፣ ወደዛ የንብ ቀፎዎቹን እንደዚህ ያሳያቸው ወደ ታች። በጣም የሚያምር በአጋሮና በጅማ አካባቢ ምንድን ነው የሚባለው ከተማ? የቡ ማና ትባላለች። በጣም ውብ ተፈጥሮ። አብቹ ይለያል የምንለው እኮ ይሄንን እይታ ማየት ያስፈልጋል። የሀገርን ሀብት፣ የሀገርን ተፈጥሮ እንዴት አርገህ ውብ አርገህ አሳምረህ ማዘጋጀት እንዳለብህ ጭንቅላት ይጠይቃልና በዚህ ቦታ ላይ እሳቸው ባለፈ እንትን ስሉ ታይቼዋለሁ። በጣም የሚያምር ውብና ማራኪ ቦታ ነው። ሙዞች አሉ። ወደዛ በጫካው ላይ እንግዲህ ይሄ የተፈጥሮ ማር የምታገኘው ይሄ ነው። ቀፎዎቹን በዛፍ ላይ ተሰቅሎ ታያላችሁ። በጣም በዘመናዊ መልክም በተፈጥሮ ደግሞ በዘመናዊ ቀፎዎች የተዘጋጀ የማር መዓት ነው። እዛ ማዶ ድረስ ነው የሚደርሰው። በዚህ ወደዛ እንደምታዩት ደግሞ ዛፎቹ በጣም ያምራል፣ በጣም ደስ ይላል። ውብና ተፈጥሮ ደኖችን ለአገር ሀብት መጠቀም እይታ ይፈልጋል። አገር ስትመራ አገሪቷ ያላትን ሀብቶች መርምሮ ለይቶ ለገቢ ማዋል የአእምሮ ብስለት ይጠይቃል። አገር መምራት የአገርን ሀብት አውጥቶ ከመጠቀም አኳያ talented መሆን አለበት። መሪ ብቻ ሳይሆን talented፣ አንድን ነገር እይታ የምትረዳበት ሁኔታ ማየት ያስፈልጋል። እዚህ ጋር አሁን ከጅማ ወደዚህ ከመጣችሁ ወደ አጋሮ መካከል ይሄን ቦታ ሳታዩ አትለፉ። በጣም የተፈጥሮ ራሱ ድንቅ ነው፣ ውብ ነው። ደኑ በጣም የሚያምር ነው። በዚህ ላይ ነው እንግዲህ ጠቅላይ ሚኒስትሩ ቦታውን አሳምሮ ይሄንን stage ሰርቶ የአገር ጎብኚዎች ይህንን ተፈጥሮ ጫካ እንዲመለከቱ የንብ ቀፎዎች ተዘጋጅተዋል። በሙዝ ተተክለዋል። በቃ ውብ ነው ለአይን እይታ። አብሶ ከአዲስ አበባ የምትኖሩ ሰዎች ወጣ በሉና አእምሯችሁን አድሱ። አንድ ሰው ጤናማ ህመም ውስጡ ከተሰማ ወጣ ብሎ እንደዚህ አይነት ተፈጥሮዎችን በሚቃኝበት ጊዜ ለሕክምና 300 400 ሺህ ብር ከምታወጣ እዚህ ወጣ ብለህ 50 ሺህ ባልፈጀ ወይም 20 ሺህ ባልፈጀ ነዳጅ ጅማን አድረህ ጅማን ጎብኝተህ ከዛ በኋላ እዚህ ጋር መታችሁ ይህን በምታዩበት ጊዜ የተፈጥሮ አቀማመጡ ራሱ ውብ ነው፣ ድንቅ ነው። የእግዚአብሔር ስራን ትቃኛላችሁ። እኛ ሀገራችን እግዚአብሔር የሰጠን ተፈጥሮ በጣም አልተጠቀምንበትም እንጂ የሰው ሀገር በረሃን አልምቶ ሀብት ያፈራሉ። እኛ ግን እግዚአብሔር የሰጠንን ጸጋ መቀበል ያቃተን የአእምሮ ድሃነት ስላለብን ከሱ መላቀቅ አለብን። ከእርስ በርስ መባላት ማቆም አለብን። ስለዚህ በጣም ደስ የሚል ተፈጥሮ ነው። ክቡራንና ክቡራት እናመሰግናለን። ጉብኝታችን ይቀጥላል። ጅማን እስከ በሻሻ ድረስ የምናየውን የጉብኝት ጉዟችን ይቀጥላል። እየቀጠልን ነው። እናንተም ከኛ ጋር ቆዩ። መልካም ጊዜ፣ መልካም ቆይታ።